ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ነው። በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ ነዋሪዎች ለወገን ጦር የሚያደርጉትን ሁለንተናዊ ድጋፍ አጠናክረው መቀጠላቸውን ተናገሩ። የወረዳው አስተዳደር በበኩሉ ነዋሪዎች ከጠላት ጋር በግንባር እየተፋለመ ለሚገኘው የወገን ጦር የሚያደርጉትን ሁለንተናዊ ድጋፍ አሸባሪ ወያኔ እስኪደመሰስ ድረስ እንዲቀጥሉ አሳስበዋል። ዘመኑ ይርጋ።
በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ ሕዝብ ለወገን ጦር የሚያደርገውን ሁለንተናዊ ድጋፍ አጠናክሮ መቀጠሉን የወረዳው አስተዳደር አስታውቋል። የጃቢ ጠህናን ወረዳ ሕዝብ ለሀገር መከታ ለሆነው የወገን ጦር ደጀንነታቸውን አጠናክረው ቀጥለዋል። አሸባሪው ህወሓት የከፈተውን ጦርነት ለመመከት በግንባር ከጠላት ጋር እየተፋለመ ለሚገኘው የወገን ጦር የእርድ እንስሳትንና የደረቅ ሬሽን በማቅረብ ላይ መሆናቸውን ነዋሪዎቹ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
እኛን ለማስከበር፣ እኛን ሙተውም ቢሆን እኛን ለማዳን እየሰሩ ያሉ ልጆቻችንና ወንድሞቻችን ለመደገፍ ያው ወደፊት ነው ያለ ነው። እና አሁን ያደረጉትኝ ያው 8500 ብር ለበግ ነው የሰጠው። ከዚያ ውጭ እድር፣ የማርያም እድር፣ የሰፈር እድር አለ። እሱን አስተባብሬ 10,000 ብር፣ የ10,000 ብር አንድ በግና አንድ ፍየል እሱን ገዝተን አቅርበናል።
ይህን አሸባሪ ቡድን እስከ መጨረሻው ጦርነቱን እስከሚደመሰስ ድረስ ሁሉም ሰው ለሰራዊቱ ደጀን በመሆን፣ ስንቅ በማቀበል፣ ገንዘብ በማዋጣት ግንባር ቀደም ሆኖ እስከ መጨረሻው ጊዜ ይለግሳል፣ ይታገላል። እኛም ወደ ኋላ የምንልበት ነገር የለም።
ሁለት በሬ፣ በግ 10 በግ፣ ሽምብራ፣ ገብስ፣ ቆሎ ማለት ነው። ይህንን ድጋፍ አድርጓል።
አሸባሪው እስኪደመሰስ ድረስ ለወገን ጦር የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ነው ነዋሪዎቹ የገለጹት።
ገና ነው፣ እንዲያውም አልረዳንም። አስፈላጊ ከሆነም አይደለም ንብረታችንን እህላችንን መደገፍ ቀርቶ እኛም ቢሆን ወደ ጦር ግንባር ሂደን ሰላምን ለመፍጠር ዝግጁ ነን።
ከዚህ በኋላም እንዳስፈላጊነቱ ያው መከላከያችን፣ ልዩ ኃይላችን፣ ምንሻችን፣ ፋኗችን ያው እነሱ እንዲቀጥሉ እኛ ደጀናችንን እናስቀጥላለን።
የጃቢ ጠህናን ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አለልኝ ይታየው አሸባሪው ህወሓት የከፈተውን ጦርነት ለመመከት በወረዳው የሚገኙ የሚሊሻ አባላት ግንባር ከመሰለፍ ባሻገር ህዝቡ በግንባር እየተፋለመ ለሚገኘው የወገን ጦር ደጀንነቱን አጠናክሮ ቀጥሏል ብለዋል።
የጥምር ጦሩ በከፍተኛ ኃላፊነት ስሜት ግንባር ላይ እየተዋደቀ ያለበት ሁኔታ አለ። በግንባር በወረዳችን ውስጥ ያለው የሰው ኃይል በሚገርም ፍጥነት የሚኒሻ መዋቅራችን በተደራጀ መልኩ ግንባር ላይ እየተፋለመ ያለበት ሁኔታ አለ። ከጥምር ጦሩ ጋር በተመሳሳይ በዚህ ትይዩ ደግሞ ለሁለተኛ ዙር ሎጂስቲክ ለጥምር ጦራችን የሚሆን ለሁለተኛ ዙር ተዘጋጅቷል። በመጀመሪያ ዙር ላይ 74 በግና ፍየል ሲደመር ደግሞ 14 ሰንጋዎችን፣ 5 ኩንታል ደረቅ ሬሽን ለማስተላለፍ የተሞከረበት ሁኔታ አለ። አሁን ደግሞ 191 በግና ፍየል፣ 26 የሰንጋ ከብቶች፣ በተመሳሳይ ደግሞ 85 ኩንታል ደረቅ ሬሽን ለጥምር ጦሩ ድጋፍ ለማድረግ ዝግጅታችን አጠናቀ።
በወረዳው ለወገን ጦር ከሚደረገው ድጋፍ ባሻገር ምርትና ምርታማነትን ለማሳደግ በትኩረት እየተሰራ ነው ያሉት ደግሞ የወረዳው ምክትል አስተዳዳሪ አቶ ተስፋ ታደለ ናቸው።
በጦርነት ውስጥ በሚደረገው ማንኛውም የእኛን ድርሻ ኃላፊነት በመወጣት ደረጃ ከሚሊሻችን ጀምሮ በየደረጃው ያለ ያን ግንባር በመመከት ረገድና እዛ ግንባር ላይ ያለው ኃይል በተገቢ መንገድ በተነሳሽነት እንዲዋጋ፣ ጠላትን አፈር ድሜ እንዲያገባ ለዛ ደጀነት በማረጋገጥ ረገድ ከፍተኛ ስራ እየተሰራበት ነው ያለው። ሁለተኛው ወረዳችን በግብርናው ዘርፍ በጣም ክልልም ሀገር ቀላቢ የሆነ ወረዳ ነው። በጣም ትልቅ potential፣ ሁሉም የተፈጥሮ አይነቶች ያለበት ወረዳ ነው። ደጋም አለበት፣ ወይና ደጋም አለበት፣ ቆላም አለበት።
ሁሉም ነገር የሚበቅልበት ወረዳ ነው። ለዚህ ደግሞ የልማት ግንባሩን ውጤታማ በሆነ መንገድ መምራት ያስፈልጋል። በዚህ ሂደት ውስጥ አሁን ባለን ተጨባጭ ሁኔታ በማናቸውም የልማት ስራዎቻችን አርሶ አደራችን ምርት በማምረት በከፍተኛ ተነሳሽነት ጥረት እየተደረገና እየተሰራበት ያለ ሁኔታ ነው ያለ።
ከዚህ ባሻገርም የአካባቢውን ሰላምና ደህንነት የሚያረጋግጡ ተግባራትን ከማከናወን ጎን ለጎን ወጣቱ መከላከያ ሰራዊትን በመቀላቀል የሀገሩን ሉዓላዊነት እንዲያስከብር እየተሰራ ነውም ብለዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባም ዘመኑ ይርጋም፣ ፍኖተ ሰላም።
በኦነግ ሸኔ ጥቃት የደረሰባቸውና በደቡብ ወሎ ዞን ወረባቦ ጊዜያዊ መጠለያ ጣቢያ የተገኙ ተፈናቃዮች ድጋፍ እንዲደረግላቸው ጠየቁ። የወረባቦ ወረዳ አስተዳደር ህብረተሰቡን በማስተባበር ለወራት ድጋፍ እያደረገ መሆኑን ገልጾ ችግሩ ከወረዳው አቅም በላይ መሆኑን ገልጸዋል። የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት በበኩሉ እስካሁን በዞኑ አቅም ድጋፍ ማድረጉን ገልጾ የተፈናቃዮች ችግር ለመቅረፍ እየሰራ መሆኑን ገልጸዋል። ጀማል ኢማም ዝርዝሩን አዘጋጅቶታል።
ባልቴት ነሽ፣ ህፃን ልጅ ነሽ፣ ሽማግሌ ነሽ፣ ዝም ብሎ በቃ ስናይበርና ባዙቅ ነገር የያዙት እሱ በሱ ማለት ነው እንዳለ እንደ ዘዝ አደረጉ መኪና መንገድ እንዳለ።
ስለ ሰው ልጅ ሕይወት ቅንጣት የማይራራው፣ ሮጦ ያልጠገቡ ሕፃናት ሞት የማያስደነግጠው፣ አማራ በመሆናቸው ብቻ ሴቶችና አዛውንቶችን በግፍ የሚገለው አሸባሪው ሸኔ ያፈናቀላቸው ንጹሐን ናቸው። አዛውንቶች በመጦሪያ ዕድሜያቸው የዘር ሐረጋቸው ተመዞ ሲገደሉ፣ ለአካል ጉዳትም ሲዳረጉ፣ ሕፃናትና ሴቶች ሳይቀሩ በጅምላ በተሰበሰቡበት ተረሽነዋል። ይህ ጥቃት አሸባሪው ህወሓት በሚጋልበው ሸኔ የተፈጸመ የማይሽር ጠባሳ ነው።
እነዛን ተፊት ንዱ ያሏቸውን ሰዎች ይዘው ሂደው ታች ሲደርሱ እዛ ስብሰባ አሏቸው። እዛ ሰበሰቡበት ቦታ ላይ ሴት ነሽ ወንድ ነሽ ሳይሆን በሙሉ እንዳለ ህፃናት እንዳለ፣ ነፍሰ ጡር እንዳለ፣ ሽማግሌ እንዳለ፣ ባልቴት እንዳለ፣ ጎረምሳ ጎበዙ እንዳለ፣ ቆንጆ እንዳለ እንደተሰበሰቡ በቃ ማንም ዙሪያውን አጠሩ። ከዛ በኋላ ቦምብ ጣሉባቸው።
ወይዘሮ አሚናት አደም ከ9 ልጆቻቸው መካከል 6ቱ በጽንፈኛው ሸኔ ተገለውባቸዋል። ይህም ብቻ አይደለም፣ 3 ቦታ በጥይት ተመተው የአካል ጉዳተኛም ሆነዋል።
ልጆችን ጨርሰውብኝ ነው የመጣሁት። ከዘጠኞቹ ስድስቶቹን ቀብሬ ነው፣ ሶስታችን ተርፈናል። 9 ነበር።
ቤት በተቀመጥንበት ሰዓት አወጡን። 9 የሆነ ከሄድን በኋላ እንዳለ ትንሽ ራቅ አድርገው ከወሰዱን በኋላ እንዳለ ንብረት ምናምን ወሰዱብን። ሂደን ትንሽ ወሰዱን። በቃ ስድስቶቹን ገደሏቸው። ሁለቶቹ ወንድሞቼ ናቸው። የወንድሞቼ ልጆች እስከ ባልተቤቱ ህፃን ህፃን ልጆቹን እናቴንም 3 ጥይት አደጋ ላይ ደርሶባት እነሱ ለበወደቁበት መሀል ተነሳሁ። እኔ ተመትቼ አያቴ ተመታ።
በጽንፈኛው ሸኔ ጥቃት ደርሶባቸው በደቡብ ወሎ ዞን ወረባቦ ወረዳ የሚኖሩት ተጎጂዎች የመጠለያ፣ የአልባሳትና የምግብ እጥረት እንዳለባቸው ይናገራሉ።
መጠለያ በጣም ተቸግረናል። አሁን እኔ 7 ቤተሰብ ሆነን አንድ class ላይ ነው ያለነው። ለምን ችግር ስለሆነ ማለት ነው። ቀን እናውጣ ብለን አሁንም ሌሎች ከኋላ የመጡ ሰዎች አሉ። ያው አሁን በየዚህ ቤት ነው ተጠግተው ያሉት። መጠለያ ቢደረግልን ቁሳቁሶች ብዙ ብዙ ነገሮች የሚያስፈልጉ ነገሮች አሉ።
ይሄ እንደዛ ያለ ቤት ክፍት ቤት ህዝብ ተጠግተን ነው ያለነው። ምንጣፍ የለም፣ መሳሪያ የለም፣ ከዛ የሚያዝነው ነገር የለም። ባዶ ነው እንዳለ።
የወረባቦ ወረዳ ዋና አስተዳዳሪ አቶ አደም እንድሪስ ወረዳው ህብረተሰቡን በማስተባበር እስካሁን ድጋፍ ሲያደርግ ቢቆይም ከችግሩ ስፋት አንጻር ግን በቂ አለመሆኑንና የተለያዩ በጎ አድራጊ አካላት ድጋፍ እንዲያደርጉ ጠይቀዋል።
እንደ ወረዳ ማህበረሰቡ የሚችለውን አደረገ፣ እኛም የምንችለውን አደረግን። ከዚህ በኋላ ደግሞ የሚችል ረጂ ድርጅቶች ካሉ፣ ሌሎችም ተጨማሪ NGO ዎችም ካሉ፣ መንግስት ያልሆኑ ድርጅቶች፣ መንግስትም በራሱ የሚያግዛቸው ነገሮች ካሉ እኛም እየጠየቅን ነው። በዚህ አጋጣሚ ይህንን የሚያዩ አካሎች ይህን ድጋፍ እንዲያደርጉልን በትልቁ እንጠይቃለን። በተለይ መጠለያ ላይ እና የውሃ ሮቶ፣ የምግብ፣ የአልባሳት፣ የብርድ ልብስ እና ከጤና ጋር ተያይዞ ያለው ነገር በደንብ እንዲታይ ስለሚፈለግ እነዚህ ላይ ድጋፍ ማድረግ የሚችል ሁሉ ከጎናችን እንዲሆን እንጠይቃለን።
የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ እብራሂም ይመር በወረባቦ ወረዳ ለሚገኙ ተፈናቃዮች በዞን አቅም የተደረገ ድጋፍ ቢኖርም በቂ አለመሆኑን አንስተው በተለይ የመጠለያ ችግርን በዘላቂነት ለመቅረፍ በእቅድ እየተሰራ ነው ብለዋል።
መቅረፍ ካለብን ተግባራቶች ውስጥ ቁጥር 1 የመጠለያ ችግር፣ ከዛ ቁጥር 2 ደግሞ ወቅቱን ጠብቆ ምግብ የማቅረብ፣ እነዚህ ሁለት ችግሮች በቅደም ተከተል ለመፍታት ጥረት እያደረግን ነው። እዚህ ላይ በመንግስት አቅም ብቻ የሚፈታ ስላልሆነ፣ ችግሩ በእኛ አቅም ብቻ የሚፈታ ስላልሆነ እዚህ ላይ የሚሰሩ መንግስታዊ ያልሆኑ ድርጅቶች በሙሉ እንዲያግዙን በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።
አሸባሪው ወያኔ በአማራ ክልል በወረራ በቆየባቸው 8 ዞኖች ከ1000 በላይ የጤና ተቋማት ማውደሙን የክልሉ ጤና ቢሮ ገለጸ። በጤና ተቋማቱ ላይ የደረሰው የውድመት መጠንም ከ13 ቢሊዮን ብር በላይ የሚገመት ነው። ከክልሉ ጤና ተቋማትና ከፌዴራል መንግስት ጋር በጋራ በመስራትም የሕክምና መሳሪያዎችን የማሟላት ስራ መሰራቱንም ቢሮው ገልጸዋል። የህዝብ አለም ጌታነህ ተጨማሪ አላት።
ሽብር መለያው ውድመት ማድረስ ግብሩ የሆነው አሸባሪው የህወሓት ቡድን አምጣ የወለደችውን እናት ሀገር መውጋት ከጀመረበት ጊዜ ጀምሮ ለመገመት በሚያስቸግር መንገድ በተቋማት ላይ ውድመት አድርሷል። በአማራ ክልል 8 ዞኖች ላይ ጉዳት ያደረሰው ቡድኑ የጤና ተቋማትም የውድመቱ ኢላማዎች ነበሩ። የጥፋት ቡድኑ ከ1000 በላይ የጤና ተቋማት ላይ ጉዳት ሲያደርስ ውድመቱ ከ13 ቢሊዮን ብር በላይ እንደሚገመትም የአማራ ክልል ጤና ቢሮ መረጃ ያሳያል። እነዚህ የወደሙ ተቋማትን መልሶ በመገንባቱ ረገድ ቢሮው መሰረታዊ ሕክምናዎችን በመስጠት አገልግሎት እንዲጀምሩ ለማድረግ ጥረት መደረጉን የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ገልጸዋል።
እቅድ ሰራን። በእቅዱ መሰረት የመጀመሪያ የነበረው ጉዳያችን መሰረታዊ የሆኑ የጤና አገልግሎቶችን ማስጀመር፣ እናቶች የሚወልዱበትን፣ ህጻናት የሚታከሙበትን፣ ህጻናት የሚከተቡበትን platform መፍጠር ነበር። ወዲያውኑ emergency ለሆኑት ጉዳዮች መልስ መስጠት። ስለዚህ ይህንን በማድረግ ደረጃ በሁሉም ተቋሞቻችን ብዙ ስራዎች ተሰርተዋል። የሕክምና መሳሪያዎቹን ከረጂ ድርጅቶችም ከሚያግዙን አካላት ማህበረሰቡን በማነቃቃት ማህበረሰቡ ያደረገው አስተዋጽኦ በጣም ትልቅ ነው። የሕክምና መሳሪያዎችን በጎ ፈቃደኞች ከውጭ ያሉ ዲያስፖራው የሚያግዘው በመምጣት ብዙ ስራዎችን ለመስራት ተሞክሯል።
በውድመቱ ሳቢያ ረዘም ላለ ጊዜ የጤና ክትትል የነበራቸው ታካሚዎች ችግር ደርሶባቸው እንደነበር የገለጹት ቢሮ ኃላፊው የቤት ለቤት የሕክምና ዘዴን በመጠቀም ሕክምናቸው እንዳይቋረጥ መደረጉንም ነው የተናገሩት።
ተቋሞቻችን በፈረሱበትና በወደሙበት ጊዜ ያጋጠመን አንዱ ችግር የረጅም ጊዜ ክትትል ያላቸው በሽተኞች ነበሩን። ለምሳሌ HIV የሚከታተሉ፣ የደም ግፊት መድኃኒት መውሰድ ያለባቸው ሰዎች፣ የስኳር መድኃኒት መውሰድ ያለባቸው ሰዎች ነበሩ። እነዚህ ሰዎች አንዳንዶቹ ሕክምናው ስለሌለ በሕክምና ባለመኖሩ ምክንያት ብዙ ተጽዕኖ ደርሶባቸዋል፣ የሞቱም አሉ። ግን እነዚህንም ቤት ለቤት ድረስ በመሄድ ያለንን structure በመጠቀም እስከታች ድረስ ነው የተሰራው። ስለዚህ በአንድ በኩል ተቋሞቻችን ሲመጡ ሕክምና እንዲሰጡ በማድረግ፣ በሌላ በኩል ደግሞ ማህበረሰባችን ሕክምና የለም ብሎ ቤቱ ችግርም ደርሶበት እዛው እንዳይቀር ወደ ተቋማት መጥቶ እንዲታከም የማድረጉን ስራ ሰርተናል።
ከሌሎች ክልሎች የጤና ተቋማትና ከፌዴራል መንግስት ጋር በጋራ በመስራት የሕክምና መሳሪያዎች ችግር እጥረትን ለመፍታት መሰራቱንም ነው ዶክተር መልካሙ የገለጹት።
ሌላው የግብዓት አቅርቦትን ለማሟላት በእነዚህ ተቋማት አስፈላጊውን የሆነ ግብዓት ከሌሎች ተቋማት ጋር በተለይ ደግሞ ከፌዴራልና ከሌሎች ክልል ሆስፒታሎች ጋር የእህትማማችነትን በመመስረት ያንን ፕላን በማድረግ ተቋማትን እየመጡ እየደገፉ፣ በሰው ኃይል እየደገፉ፣ ባላቸው የ medical equipment ባላቸው ግብአትም እየደገፉ ስራ የማስጀመሩን ስራ ለመስራት ተችሏል። ይሄንን በማድረጋችን ብዙ ተቋሞቻችን ወደ ስራ እንዲመለሱ፣ ስራ እንዲሰሩ ማድረግ ችለናል ማለት ነው።
ጉዳት የደረሰባቸው የጤና ተቋማት አሁንም ቢሆን ሙሉ በሙሉ አገልግሎት መስጠት ያልጀመሩ መሆኑንና ችግሩን ለመፍታትና ተቋማቱ በሙሉ አቅማቸው ግልጋሎት እንዲሰጡ ለማድረግ ከአጋር አካላት ጋር እንደሚሰራም ቢሮው ገልጿል።
በዘንድሮው የመኸር ሰብል ልማት የተሻለ የሰብል ቁመና መኖሩን በምዕራብ ጎጃም ዞን የሰሜን ሜጫ ወረዳ አርሶ አደሮች ተናገሩ። በወረዳው ከ40 ሺህ ሄክታር በላይ መሬት በተለያዩ የሰብል አይነቶች መሸፈኑን የወረዳው ግብርና ጽሕፈት ቤት አስታውቋል። አሻግሬ መንገሻ ተጨማሪ አለው።
በሰሜን ሜጫ ወረዳ በዘንድሮው የመኸር ሰብል ልማት ከ40 ሺህ ሄክታር በላይ መሬት በተለያዩ የሰብል አይነቶች ተሸፍኗል። እዚህ እንደምንመለከተው ከዚህ ከ40 ሺህ ሄክታር ውስጥ 25 ሺህ ሄክታር በላይ የሚሆነው የበቆሎ ማሳ ነው። ይህ የበቆሎ ማሳ የተዘራው ደግሞ በኩታ ገጠም ወይም በክላስተር መሆኑን ደግሞ ማረጋገጥ ችለናል። የአካባቢው አርሶ አደሮች እንደሚሉትም በተለይ በዘንድሮ የመኸር ሰብል ልማት ከእርሻ ድግግሞሽ ጀምሮ የተለያዩ አዳዲስ የግብርና አሰራሮችን በመጠቀማቸው የዘንድሮው የሰብል ቁመናቸው የተሻለ መሆኑንና የተሻለ ምርት እንደሚያስገኛቸው ይናገራሉ።
የግብርና ባለሙያዎችን ኮምፖስት ብታዘጋጁ ይህን ነገር መታገዝ ይቻላል በሚል በእርግጥ በአማካይ ብዙ የሰማ ወገን ዘመድ ኮምፖስትን በመጨመር በአረሙ በመንከባከብም ተከተላችሁ አጥዱ አርሙ እያሉ በሚያስረዱን ነገር እየተከተልን በእርግጥ የምናየው እንደምታዩት ይሄ የተሻለ ቅጠሉን አሳይቶናል። ትክክለኛ የተሻለ ቅጠል ነው አሁን ያየነን። እንግዲህ ጥሩ ቅጠል አየን ማለት ሰብሉን እንግዲህ የፈጣሪ ፈንታ ነው። ቅጠሉን ከሰጠን ምርት እንደምናገኝ ታሳቢ እናደርጋለን።
አለስልሰን በመዝራታችን፣ ሁለተኛም ደግሞ በእርሻ ድግግሞሽ ዘራ ነው። በሁለተኛም ደግሞ በኮምፖስም በማዳበሪያ እጥረት እንኳን ቢኖረን በኮምፖስ በማገዝ ያው እያደረግነ ሞክረናል፣ ዘርተናል። ያው የሚታየው ነው። ማሽላው አሪፍ ነው። እንደ ቅጠሉ ከሆነ ፍሬውን ቢሰጠን አሪፍ ነው። እኛም እርግጥ ቅጠሉን እንዳየነው ከሆነ ፍሬውንም ይሰጠናል ብለን እኛ ተማምኜበታለሁ። እኔ ለራሴ ተማምነንበታል።
በሰሜን ሜጫ ወረዳ የኩድሚ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ቢተው ሙጨዬ አርሶ አደሩ አዳዲስ የግብርና አሰራሮችን ተጠቅሞ እንዲያለማ መደረጉ ካምናው የተሻለ የሰብል ቁመና ማየት ተችሏል ብለዋል።
ካምናው ወስደን ስንመለከት የዘንድሮ በጣም የተሻለ ነው። ጥሩ ቁመና አለው። ይህም የሆነበት ምክንያት በዋናነት እንግዲህ አርሶ አደሮችን ቀድመን አርሶ አደሩ በክላስተር ተደራጅቶ በክላስተር እንዲያርሱ አደረግንን። ከዛ በኋላ የተሰጠውን ግብዓት በአግባቡ ተጠቅመው በአንድ ወቅት እንዲዘሩ አደረግንን። ከዚያ መሰረት ተከትለን ስናይ እስከ መጨረሻው ድረስ የተባይ አሰሳ ቁጥጥሩም አጠቃላይ አርሶ አደሩ በተባይ ግብረ ኃይል ተቋቁሞ በዛ የተባይ ቁጥጥሩ የአረም ቁጥጥሩም በተመሳሳይ ሁሉንም በጥሩ ሁኔታ እየተከታተሉት ነው ያሉት። አሁን አርሶ አደሮች አሁን ያለበትን ቁመና ስናየው ካምናው የተሻለ ነው የሚል እንትን አለን እንደኛ ስናየው።
በ2014-2015 የመኸር ሰብል ልማት የግብዓት አቅርቦት ችግሩ ቢፈታተናቸውም የተለያዩ አማራጮችን በመጠቀም ወደ ተግባር መግባታቸውን የተናገሩት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ተመስገን ደጋረገ በዚህም የተሻለ የሰብል ቁመና ማየት መቻሉን ተናግረዋል።
አሁን ባለው አርሶ አደሩ ቅጠሉ የተሻለ ነው ይላል። በእኛ ደግሞ አያያዙ ላይ ምንም በሽታ የለም፣ የተመጣጠነ ዝናብ ነው ያለው። የግብዓት አጠቃቀማችን የተቆጠበ ቢሆንም ያንን የግብዓት አጠቃቀም በተሻለ መንገድ የተጠቀምንበት ሂደት ነው ያለ። ስለዚህ ከባለፈው ዓመት በጣም በተሻለ መንገድ ምርት እንዳለ የገመገምንበት ሂደት ነው ያለ። ይህን ስንገመግም ምንም አይነት ተባይ የለም። እዚህ በፊት የአረም እንቅስቃሴያችን በጣም የደከመ ነው የነበር። በዚህ ዓመት አረም የሚባል የለም። አርሶ አደሩ በራሱ ያወቀበት ሂደት ነው ያለ። እዛው ላይ አብረን ተያይዞ ባለፈው ዓመት የተጠቀምንበትን የሰው ሰራሽ ማዳበሪያ በዚህ ዓመት ሰፊ በሆነ መንገድ የተጠቀምንበት ሂደት ነው ያለ። በሲኖ ሳይቀር አርሶ አደሩ እየገዛ ወደ ማሳው ኮምፖስት እያጠራቀመ የመጣበት ሂደት ነው ያለ። በዛ መንገድ መጠቀም በመቻላችን በዚህ ዓመት ከባለፈው ዓመት 2.5 ሚሊዮን ኩንታል እናገኛለን ብለን ነው የወሰድነው። እስካሁን ባለው ደረጃ ላይ ወስደን ስንመለከት ከዚህ በላይ ማምጣት እንችላለን ብለን በአካል የገመገምንበት ሂደት ነው ያለ።
በአማራ ክልል በዘንድሮው የመኸር ሰብል ልማት ከ4.7 ሚሊዮን ሄክታር በላይ መሬት በተለያዩ የሰብል አይነቶች ተሸፍኗል። ከዚህም ከ140 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል።
የግብርና አሰራሮችን ተከታትለው ተግባራዊ በማድረጋቸው የመኸር ሰብላቸው የተሻለ ቁመና ላይ እንደሚገኝና በቂ ምርትን እንደሚጠብቁ የሊቦ ከምከም ወረዳ አርሶ አደሮች ገለጹ። አርሶ አደሮቹ አጋጥሟቸው የነበረውን የአፈር ማዳበሪያ እጥረት አማራጭ የአፈር ለምነት ማሻሻያዎችን በመጠቀማቸው ሰብላቸውን የተሻለ እንዳደረገላቸው የአማራ ክልል ግብርና ቢሮ አስታውቀዋል። እያየው ተስፋው።
በደቡብ ጎንደር ዞን የሊቦ ከምከም ወረዳ አርሶ አደሮች የዚህ ዓመት የሰብል ቁመና መልካም መሆኑን ያስረዳሉ። ከዚህም የተሻለ ምርትን እየጠበቁ ናቸው።
የጤፍ፣ የበቆሎ፣ የዳጉሳ፣ የባቄላ አለኝ ማሳ። የዚህ ዓመት ተመስገን ነው እንግዲህ ቢገጥመን ደህና ነው። አወጣጡ
በጣም ዘንድሮ ልዩነት አለ። ፈሳሽ ማዳበሪያ ዘንድሮ ነው የመጣልን። ከዚያ ጋር ሁኖ የዘንድሮ በጣም የተሻለ ነው። የምታዩት ዳጉሳ የኔ ነው። ጤፍም ዘርቻለሁ፣ በቆሎም አለኝ፣ ባቄላም አለኝ።
ለሰብላቸው ውጤታማነትም ከእርሻ ጀምሮ እስከ ግብዓት አጠቃቀምና ሰብል ቁጥጥር የግብርና አሰራሩን መተግበራቸው መሆኑን ነው የሚያስረዱት።
ግብርና ባስተማረና ባለሙያዎች ባስተማሩና በዚያ መንገድ ሄደን አዎ ስለሚከታተሉን እነሱ ኮምፖስን በመጠቀም የእርሻን ወቅት በመያዝ እነሱ በሚያስተምሩን እንጠቀማለን። ምርጥ ዘርም ይጠቅማል። አንደኛ በወቅቱ አረሟን ተኮትኩታ ታረመ ይጠቅማል።
ፈሳሽ ማዳበሪያም ተጠቅሜ ያለሁ፣ ኮምፖስም ተጠቅሜ ያለሁ። ጤፉም በተለይ ዘንድሮ የተሻለ ነው። ያው ትንሽ የማዳበሪያ እጥረት ቢኖርም ፈሳሽ ማዳበሪያው መጣልን። በተለይ አሁን ትንሽ ይችን ወር በተለይ ዝናብ ብናገኝ በጣም ቆንጆ ነው። የምታዩት ይህን በመጀመሪያ አንድ ጊዜ ታርሟል። አንድ ጊዜ ታርሞ ይሄ ግለሎም ይሄን አይወጣም፣ ይሄ ራሱ አይወጣም። ምክንያቱም ኮምፖስት ማለት ነው።
አርሶ አደሮች በኩታ ገጠም ማልማታቸውና ምርጥ ዘርን በመስመር መዝራታቸው ከሌሎች የግብርና ምክረ ሀሳቦች ጋር ተዳምሮ የዚህ ዓመት ሰብልን የተሻለ እንዳደረገው የገለጹት ደግሞ በወረዳው የሻሞ ጎድጓዲት ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ግዛቸው ተሾመ ናቸው።
የማሳ ኩታ ገጠም በመስመር መዝራት፣ ምርጥ ዘር መጠቀምና የአፈር ለምነት አማራጮችን ተጠቅመን ነው ይህን ስራ የሰራነው። ለምሳሌ ባቄላን ብንወስድም ጥሩ ቁመና ላይ ነው ያለ። እሱን ከሄክታር እስከ 28 ኩንታል እንጠብቃለን። ከዚህ በኋላ ሰብሉን ጤፉ ስለወለደ ተባይ እንዳያጠቃባቸው የአንገት ትል፣ shoot fly ምናምን የምንላቸው አሉ። እነሱ እንዳይበላባቸው ሰፊ ክትትል ያደርጋሉ።
በዘር ወቅት የሰው ሰራሽ ማዳበሪያ እጥረቱ በአርሶ አደሩና በባለሙያው መደናገጥ ፈጥሮ እንደነበረ የገለጹት የወረዳው ሰብል ልማት ባለሙያ አቶ መላኩ ቢምረው በኋላ ከአርሶ አደሩ ጋር በመግባባት ምርትን የሚጨምሩ አማራጮችን ተግባራዊ ማድረጋቸውን ይናገራሉ። ይህም የተሻለ ምርትን የሚያስገኝ የሰብል ቁመና ላይ እንድንገኝ አስችሎናል ይላሉ።
የማዳበሪያ እጥረት ስለነበረ በጣም አስደንጋጭ ነው የነበረው። ግን አርሶ አደሩ ይሄ ፈሳሽ ማዳበሪያ የሚባል የመጣው አሁን ኢኮግሪን የመጣው እሱን እኛ በስፋት ነው የተጠቀምነው። ሌላኛው ደግሞ ኮምፖስት ያለ የሌለን አቅም አይደለም። በባለፈው የተዘጋጀውን መሀል ላይ በጋ ላይ እቅድ ተይዞ ተሰርቷል። በአዲስ 3 ወር እንዲደርስ ተደርጎ ኮምፖስት ሁሉም ጥራጥሬ ህው ማዳበሪያ ተጠቅሟል። ገብስ፣ ስንዴ፣ ባቄላ፣ በቆሎ እነዚህ ሁሉም በመስመር ነው የሚዘሩት። ወደ 816 ኩንታል አካባቢ ኖራ ተጠቅመናል። 86 ሄክታር የሚሸፍን አረም ላይም በጣም የተሻለ እንቅስቃሴ ነው ያለውና ይሄን ተደምሮ ዘንድሮ የተሻለ ምርት ያገኛል ብለን ነው እየገመትን ያለ ነው።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው እስከ 12 ቀበሌዎች የሚያገናኝ የኩታ ገጠም አሰራር ተግባራዊ መደረጉና አፈር ማጠንፈፍና ግብአቶችን መጠቀማችን በዘንድሮ የሰብል ቁመና ላይ ልዩነት አምጥቷል ብለዋል።
አንዱ አሳድገን የሰራ ነው የ commodity cluster አተገባበር ላይ በሄክታርም በአሰራርም ለውጥ ለማምጣት ጥረት አድርገናል። Commodity ማለት ሙሉ ፓኬጅ ጭምር የምንተገብርበት ነው እና ከዛ አኳያ አንድ ለውጥ አለ። ሁለተኛው ሰፋፊ cluster መፍጠር almost እስከ 10,000 ሄክታር ስንዴ በ cluster የዘራንበት አመት ነው። 12 ቀበሌዎችን እንደ ቀበሌ አገናኝተናል። በመስመር የሚዘራን ማጠንፈፍ የሚባሉት ነገሮችን almost ወደ 2 ሚሊዮን ሄክታር የሚጠጋው አዳዲስ አሰራርን ለመተግበር ጥረት አድርገናል። ሌሎች የአፈር ማሻሻያ ዘዴዎችን practically ለመተግበር ጥረት አድርገን ከሞላ ጎደል አሁን ሰብሉ ያለበት ቁመና የምርጥ ዘር አጠቃቀማችንም ያለውንም በአግባቡ ለመጠቀም ጥረት አድርገን ነበር። እሱ ጥሩ ነው ብዬ ወስዳለሁ።
በሰብል ስብሰባው ላይ የምርት መጓደል እንዳይከሰትም ካሁኑ እየታሰበበት ነው። እንደ ምክትል ኃላፊውም
ቀድመንም ሰብል ከመድረሱ በፊት የምንሰራቸው ስራ ይኖራሉና ጥቅል ምርት የሚቀንሱ ነገሮችን minimize እያደረግን እና ጉድለት በማይመጣ መልኩ ለመስራት ጥረት እያደረግን ነው። ሰብሉ አሁን ባለበት ሁኔታ ጥሩ ላይ ነው ያለው።
በባህር ዳር ከተማ በሚገኙ 56 የመንግስት ትምህርት ቤቶች የውሃ ተደራሽ ለማድረግ ከ400 ሚሊዮን ብር በላይ በመመደብ ወደ ስራ መግባቱን ሰፕላሽ ኢንተርናሽናል አስታወቀ። የትምህርት ቤቶች የንጹህ ውሃ ሽፋን ካለበት 35% ወደ 85% ከፍ ለማድረግ ከአጋር አካላት ጋር በትብብር እንደሚሰራ የአማራ ክልል ውሃና ኢነርጂ ቢሮ ገልጸዋል። ኃይሉ መላክ።
በአማራ ክልል በህብረተሰቡ ዘንድ ከሚነሱ የመሰረተ ልማት ጥያቄዎች ውስጥ አንዱና ዋነኛው የውሃ መሰረተ ልማት አለመሟላት ነው። ይህ ችግር ደግሞ በተቋማት ዘንድ በሰፊው የሚስተዋል ነው። ከተቋማት መካከል ደግሞ በርካታ ህጻናትንና ሴቶችን አቅፎ ትውልድ የሚያፈራው የትምህርት ተቋም ሲሆን በክልሉ ባሉ ትምህርት ቤቶች የንጹህ መጠጥ ውሃና የንጽህና መጠበቂያ ውሃ አለመኖር ደግሞ ፈተና ነው። ይህንን ችግር ለማቃለል ደግሞ ስፕላሽ ኢንተርናሽናል ንጹህ ውሃ በትምህርት ቤቶች ለሁሉም በሚል ሀሳብ ከአጋር አካላት ጋር በመሆን እየሰራ ይገኛል። በባህር ዳር ከተማ በሚገኙ ትምህርት ቤቶች ፕሮጀክቱን የጀመረው ስፕላሽ ኢንተርናሽናል በመስከረም 16 ትምህርት ቤት ግንባታውን አጠናቆ ለአገልግሎት አብቅቷል። በዚህም የትምህርት ቤቱ ምክትል ርዕሰ መምህር ብርሃኑ ወርቄ ፕሮጀክቱ የገነባልንን በመንከባከብ ኃላፊነታችንን እንወጣለን ብለዋል።
ሁሉም መምህራን ልክ እንደ አይኑ ብሌን ነው የሚያዩ ይህን ፕሮጀክት፣ ልክ እንደ አይኑ ብሌን አስምሬ የምነግርህ ነገር እና ሁሌም ሰልፍ ፕሮግራም ላይ ተማሪዎችን pick እያደረግን ስልጠና እንሰጣለን። እንደምታያቸው አሁን እዚህ ላይ ሲቀርብ ready ናቸው፣ ዝግጁ ናቸው። ስፕላሽም ራሱ አሰልጥኗል። በዚህ ምክንያት ተማሪዎች የተወሰነ የባህሪ ለውጥ አለ። Challenge ኦች ሊኖሩ ይችላሉ። Challenge ኦችን በሂደት ነው ለመቅረፍ የተዘጋጀ ነው። ጥበቃዎች አሉ፣ stand by ነው።
የስፕላሽ ኢንተርናሽናል ዳይሬክተር ወይዘሮ ዮዲት ዘነበ ትምህርት ቤቶች ላይ በአብዛኛው ሴቶችና ሕጻናት መኖራቸውን በመገንዘብ ፕሮጀክቱን እንደጀመሩት በመግለጽ ከተለያዩ ረጂ ድርጅቶች ጋር በመነጋገር ከ400 ሚሊዮን ብር በላይ በመመደብ በባህር ዳር ከተማ 56 የመንግስት ትምህርት ቤቶች ላይ የንጹህ መጠጥ ውሃና የንጽህና መጠበቂያ ውሃ ፕሮጀክት በ2 ዓመት ቆይታ ውስጥ ገንብቶ ለማጠናቀቅ ታስቦ ወደ ስራ ተገብቷል ብለዋል።
በአጠቃላይ ለእጅም ሆነ ለመጠጥ የሚሆነውን ተጨማሪም ደግሞ የባህሪ ለውጥ የሚያመጡ የግንዛቤ ማስጨበጫ ስራዎቹንም በአጠቃላይ ፕሮጀክቱን manage ማድረግ ላይም ጠንክረን እንሰራለን። መንግስትም ደግሞ የመጸዳጃ ቤት ስራውን ይዘው ይሰራሉ ማለት ነው እና ፕሮጀክቱ ከ400 ሚሊዮን በላይ ፈንድ ይዞ ነው እየተንቀሳቀሰ ያለው። ከተለያዩ donor ኦች ወይም funder ኦቻችን ይዘን እንመጣለን። ከነ Children Investment Fund፣ ሂልተን፣ ሌሎችም even local private ኦችንም tap በማድረግ ለምሳሌ አባይ ባንክ ነው ይዘን የምንመጣው። መንግስት ደግሞ የቀረውን በእነሱ side invest ለማድረግ ቃል ገብተውልን ተያይዘን ወደ ስራ እየገባን ነው ማለት ነው።
ለፕሮጀክቱ እውን መሆን የሁላችንንም ርብርብ ይጠይቃል ያሉት የአማራ ክልል ገንዘብ ቢሮ ምክትል ኃላፊ አቶ አደራጀው ካሴ ፕሮጀክቱ ድርሻው 60% በመሆኑ ቀሪውን በመተጋገዝ እንሰራለን ብለዋል።
ንጹህ ውሃ ለትምህርት ቤቶች በሁሉም በሚል ስፕላሽ ኢንተርናሽናል ለ2 ዓመት በሚቆየው ፕሮጀክት ከ400 ሚሊዮን ብር በላይ የሚፈጸም ፕሮጀክት እንደሆነ document ኡ ያሳያል። ከዚህ አንጻር ፕሮጀክቱ 60% የሚሆነው ድርሻ የሚሸፍን ይሆናል። ቀሪው የመንግስት ድርሻ እንደሚሆን መውሰድ ይጠበቅብናል ማለት ነው።
በአማራ ክልል የትምህርት ቤቶች የውሃ ሽፋን 40% አይሸፍንም። የክልሉ ውሃና ኤነርጂ ቢሮ ደግሞ በአጠቃላይ ማህበረሰቡን ከ90% በላይ ሽፋን ለማሳደግ እየሰራ መሆኑን የገለጹት የቢሮው ኃላፊ ዶክተር ማማሩ አያሌው የትምህርት ቤቶችን ሽፋን 85% እናሳድጋለን፣ ይህንንም ለማድረግ ከአጋር አካላት ጋር በቅንጅት እንሰራለን ሲሉ ገልጸዋል።
በክልሉ ውስጥ የመጠጥ ውሃ ሽፋን በ90% ለማሳደግ እየሰራ እንገኛለን። በተቋማት ላይ ከ80% በላይ ለማድረስ እየሰራ እንገኛለን። ይሄን የምንሰራው ከመንግስት ብቻ በሚገኝ በጀት አይደለም። በሶስት መንገድ ነው የምንሰራው። አንድ፣ ከመንግስት በሚገኝ በጀት፣ ሁለት፣ አጋር ድርጅቶች ጋር በምናደርገው የገንዘብ ትብብር፣ ሶስት፣ እንደ ስፕላሽ አይነት ድርጅቶች በራሳቸው መጥተው ከመንግስት ጋር በመተባበር በሚሰሩት የፋይናንስ አቅርቦት ይሆናል ማለት ነው። ስለዚህ ይሄን አቅደን እየተንቀሳቀስን ነው። በዋናነት ዛሬ የተገናኘ ነው ደግሞ በከተማ ላይ፣ በተለይ በከተሞች ያለውን የንጹህ መጠጥ ውሃ አቅርቦት ችግር ታዩታላችሁ። ሽፋናቸው ከክልሉ ያነሰ ነው እንደሚታወቀው። ስለዚህ እነዚህ ከተሞች ትምህርት ቤቶች አሏቸው። ትምህርት ቤቶች ውስጥ ደግሞ ከዛ የባሰ ነው፣ ቅድም ካልኩት ሽፋን ማለት ነው። ስለዚህ በከተሞች ላይ ትኩረቱን አድርጎ የሚሰራ ድርጅት በመምጣቱ በራሴና በክልሉ ውስጥ ተደጋሚ ማመስገን ፈልጋለሁ።
ስፕላሽ ኢንተርናሽናል ከትምህርት፣ ከፋይናንስ፣ ከጤናና ውሃና ኤነርጂ ቢሮዎች ጋር በመተባበር ወደ ተግባር ምዕራፍ የሚያሸጋግረውን ውይይት በባህር ዳር ከተማ አካሂዷል።
በደብረ ማርቆስ ከተማ ከ8 ሚሊዮን ብር በላይ በሆነ ወጪ የተዘረጉ የመንገድ ላይ ትራፊክ መብራቶች አገልግሎት መስጠት ጀምረዋል። የትራፊክ መብራቶቹ አገልግሎት መስጠት መጀመራቸው የትራፊክ መጨናነቁን ከመቀነስ ባሻገር በአሽከርካሪዎችና እግረኞች ላይ ይደርስ የነበረውን የትራፊክ አደጋ እንደሚቀንሱ የከተማዋ ነዋሪዎች ገልጸዋል። መልሰው ቸርነት ተጨማሪ አለው።
የትራፊክ መብራቶች የትራፊክ ፍሰትን በማሳለጥ አሽከርካሪዎችና እግረኞች ሊደርስባቸው የሚችለውን አደጋ በመቀነስ ረገድ የማይተካ ሚና አላቸው። በደብረ ማርቆስ ከተማ ከ8 ሚሊዮን ብር በላይ ወጪ የተደረገባቸው የትራፊክ መብራቶች በአብማና አዲስ አበባ መውጫ መስመሮች ላይ ተዘርግተው አገልግሎት መስጠት መጀመራቸውን የደብረ ማርቆስ ከተማ አስተዳደር የመንገድና ትራፊክ ደህንነት ቡድን መሪው አቶ ተስፋ ፈጠነ ተናግረዋል።
እነዚህ ሁለት የትራፊክ መብራቶች ያው ግምቱ ወደ 8 ሚሊዮን አካባቢ የሚደርስ ገንዘብ እንደወጣባቸው ነው መረጃው የሚያመለክተው። በየአስፋልቱ የሚደርሰውን የትራፊክ አደጋ ለመቀነስ ከፍተኛ አስተዋጽኦ ስላለው የትራፊክ መብራት በአሁኑ ሰዓት ሁለት ቦታ ላይ ተተክሏል።
በደብረ ማርቆስ ከተማ አስተዳደር ሶስተኛ ዋና ጣቢያ የትራፊክ ክፍል ኃላፊ ረዳት ኢንስፔክተር ፍቅሬ ያላምረው በከተማዋ የተዘረጉት ትራፊክ መብራቶች የትራፊክ ቁጥጥርን ከማገዝ ባለፈም አደጋዎች እንዲቀንሱ ትልቅ አስተዋጽኦ እያበረከቱ ስለመሆኑ ገልጸዋል።
በተለይ በተለይ ለትራፊክ ተቆጣጣሪ በጣም ትልቅ የሆነ ሚና ነው እየዋለልን ያለው። ጉልበትም ይቀንሳል። አደጋም በብዛት ሲደርስበት የነበረ ቦታ ነው።
ይህንን ተደማምሮ አደጋ ይኸው እዚህ አካባቢ የሚፈጻጸሙት እግረኛ አደጋዎች ይኸው አሁን የቀነሰበት ሁኔታ ነው ያለው።
አሚኮ ያነጋገራቸው አሽከርካሪዎች በበኩላቸው የትራፊክ መብራቶቹ አገልግሎት መጀመር እየተባባሰ የመጣውን የትራፊክ አደጋና የትራፊክ መጨናነቅን በመቀነስና የከተማዋን ትራንስፖርት ፍሰት በማሳለጥ ጠቀሜታቸው የጎላ ነው ብለዋል።
ስሜ መኮንን መሰሉ ይባላል። አሁን ላይ ያው የትራፊክ መብራቱ ከተተከለ በኋላ ጥሩ እንቅስቃሴ ነው ያለ፣ አደጋውም የቀነሰበት እንትን ያለ። አሁን ይሄ መስቀለኛ መስመር ላይ አራት መንገድና ከዛ በላይ የሚያስተናግድ ስለሆነ አደጋውን የቀነሰ ያለበት ሁኔታ ነው ያለ።
ልዑል መላክ ይባላል። ከዚህ በፊት ያው ተጨናንቆ ነበር እንትን የሚል ትራፊክ ካልመጣ እንደውም በጣም ያስቸግር ነበረ። አሁን ግን በቃ ሁሉም ስርዓቱን ጠብቆ እንትን እያለ ነው። ለከተማዋም አንድ እንትን ነው።
ካነጋገርናቸው እግረኞች መካከል አቶ ልዑል መኮንንና አቶ ተመስገን ብርሃኑ የትራፊክ መብራቶቹ ለጤናማ የትራፊክ እንቅስቃሴ የሚያበረክቱት አስተዋጽኦ የሚካድ ባይሆንም ሕብረተሰቡ ሕግና ደንቦቹን አውቆ እንዲንቀሳቀስ በማድረግ ረገድ ግን አሁንም መስራት ይጠበቃል ሲሉ ሀሳባቸውን አጋርተውናል።
ይህም እንደመጣ የማለፍ ያም እንደመጣ የማለፍ ነበር። አሁን ግን ጠብቆ አንደኛው የቀኙ ሲያልፍ የግራው ጠብቆ፣ የግራው ሲያልፍ የቀኙ ጠብቆ ማለፉ ትልቅ ፋይዳ አለው ነው የምለው። አደጋንም ይቀንሳል ነው የምለው እና ግንዛቤው በበለጠ ደግሞ ቢሰጥ የበለጠ ጥሩ ይሆናል ብዬ አስባለሁ።
ደንብን በማክበር የትራፊክ አደጋን በመቀነስ ከፍተኛ የሆነ ሚና ይወጣል። ሁሉም ስርዓት ይዞ እየተስተናገደ ነው። ቢሆንም ግን አንዳንዴ የመጣስ ባህሪ አለ። በጣም ዝም ተሽከርካሪ የለም በሚል even ሰው ጭነው ጥሰው የመሄድ በተለይ በታክሲዎቻችን በኩል አንዳንዶቹ ማለት ነው። በተጨማሪ ለወደፊቱ እንደዚህ አይነት የትራፊክ መብራቶች ለደብረ ማርቆስም በቂ ነው ብዬ አላስብም እኔ።
የትራፊክ መብራቶቹን ቁጥር ለማሳደግና አሽከርካሪዎችም ሆኑ እግረኞች የትራፊክ ሕጎችን አክብረው እንዲንቀሳቀሱ ይሰራልን ብለዋል። የመንገድና ትራፊክ ደህንነት ቡድን መሪው አቶ ተስፋ ፈጠነ።
በቀጣይም በተመሳሳይ በሌሎቹ ዋና ዋና መንገዶች ላይ ይተከላል ተብሎ ያው እቅድ የተያዘ ነው። እዚህ መተላለፊያ አራት መስቀለኛ መንገዱ ላይ ችግሮች ይፈጠሩ ነበር። በዚያኛውም በመስመርም በተመሳሳይ ችግሮች የሚፈጠሩበት ቦታ ነው። አሁን ግን መብራቶቹ ከተተከሉ በኋላ እንዲህ አይነት ክስተቶች አልታዩም። ነገ ከነገ በኋላ ደግሞ ህብረተሰቡም ግንዛቤ እያገኘ እኛም በሰፊው ትምህርት እየሰጠን ችግሮቹ የበለጠ እየተቀረፉ የሚሄዱበት እድል ይኖራል።
መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክታ የዓለምን አዳር ልታስቃኝን ማማነሽ ገኔ እዚሁ ስቱዲዮ እየጠበቀችን ትገኛለች። ሰላም እንደምን አደርሽ ማማነሽ?
እንደምን አደር ተሾመ።
ወደ መረጃዎች ማለፍ ትችላለሽ።
አመሰግናለሁ። ተመልካቾቻችን እንደምን አደራችሁ። እንግዲህ ቀዳሚ ያደረግኩት በአፍሪካ ቀንድ የሚገኙ ሀገራት ቤተሰቦችና ህጻናት ላይ የረሃብ አደጋ ተጋርጧል የሚል የተባበሩት መንግስታት ድርጅት ያወጣውን መረጃ ቀዳሚ ያደርጋለሁ። በአፍሪካ ቀንድ በትንሹ 20 ሚሊዮን የሚሆኑ ህዝቦች በድርቅ እየተጎዱ ስለመሆናቸውም መረጃዎች እየወጡ ይገኛሉ። በዚህም እንግዲህ በእነዚህ አካባቢዎች 20 ሚሊዮን የሚሆኑ ህዝቦች የተመጣጠነ የምግብ እጦት፣ ንጹህ የመጠጥ ውሃና በተለይም በሕክምናና በትምህርት ዘርፉም እንዲሁ የሚያገኙት አገልግሎት በአግባቡና በቂም አለመሆኑን ነው መረጃው እያሳየ የሚገኘው። ዩኒሴፍ ባወጣው መረጃ ደግሞ እንግዲህ 900 ሺህ የሚሆኑ ህጻናት ወይም 900 ሺህ የሚጠጉ ህጻናት ከባድና መካከለኛ የምግብ እጥረት፣ አጣዳፊ የሆነ የምግብ እጥረት ላይ ይገኛሉ ነው እያለ የሚገኘው። ይህን ተከትሎም ለእነዚህ ህጻናት የሕክምና አገልግሎት አጣዳፊ የሆነ ወይም ፈጣን ምላሽ ያስፈልጋቸዋል የሚል መረጃ ማውጣት የተባበሩት መንግስታት ድርጅት። ከዚህ ባለፈም እንግዲህ በአፍሪካ ቀንድ በተለይም በሶማሊያና በኬንያ አካባቢ አንተም እንደምታውቀው ድርቅ እንግዲህ በተደጋጋሚ የሚያጠቃቸው የአፍሪካ ቀንድ ሀገራት ናቸው። እነዚህ ሀገራት በዚህ አካባቢም እንግዲህ ከ10 ዓመታት በፊት ተከስቶ የነበረው የረሃብ አደጋ በድርቅ ምክንያት ማለት ነው አሁንም ሊከሰት ይችላል በሚል ማስጠንቀቂያ አስተላልፈዋል የተባበሩት መንግስታት ድርጅት ቅድመ ዝግጅት እንዲደረግ ማለት ነው። ለረሃቡ መከሰት እንግዲህ በዋናነት የሚነሳው በዚህ በአፍሪካ ቀንድ ሀገራት ድርቅ ነው። ለድርቅ ደግሞ እንግዲህ በዋነኝነት እንደ መንስኤ የሚነሱት ደግሞ እንግዲህ የአየር ንብረት ለውጥ ነው ማለት ነው። በመሆኑም ሀገራት አየር ንብረት ለውጥ ላይ በትኩረት ሊሰሩ ይገባል የሚል ማሳሰቢያም ሰጥቷል የተባበሩት መንግስታት ድርጅት። ምክንያቱም በርካታ ዜጎች በአፍሪካ ቀንድ ላይ የከፋ ህይወት እየገፉ ነው የሚገኙት። እዚህ ምስሉ ላይም እንግዲህ ውሃ ለማግኘት በጣም ብዙ ርቀት እንደሚሄዱ፣ ብዙ አይነት ፈተናዎች እንደሚያጋጥሟቸው እዚህ ጋርም እንግዲህ የተመጣጠነ የምግብ እጥረት ያጋጠሟቸው ህጻናት ናቸው። በዚህ መንገድ እንግዲህ እንክብካቤ እየተደረገላቸው የሚገኘው እዚህ ጋር ኬንያ ላይ ያለውን የውሃ እጥረት ወይም ድርቅ ለማሳየት ነው። እዚህ ጋር ምስሉ ላይ የምንመለከተው እንስሳት ጭምር በዚህ መንገድ ማለት ነው። ሁለተኛው መረጃችን ወይም በሁለተኛነት የያዝኩት መረጃ ደግሞ ወደ ኬንያ ነው የሚወስደን። የአዲሱ የኬንያው ፕሬዚዳንት ዊሊያም ሩቶ እንግዲህ በግብርናው ዘርፍ ትኩረት እሰጣለሁ ማለታቸው ይታወቃል። ይህን ተከትሎም እንግዲህ ከሰሞኑ በተለይም ኬንያ ጉዳት ያመጣል በሚል 10 ዓመታት ያህል እገዳ ጥላ የቆየችውን ሰው ሰራሽ ዘረመል ወደ ሀገር ውስጥ ለማስገባትና ጥቅም ላይ ለማዋል በሚል ፈቃድ ሰጥተዋል። እንግዲህ ይህን ፈቃድ መስጠታቸውም እንግዲህ በ40 ዓመታት ውስጥ ታይቶ የማይታወቅ ድርቅ በሀገሪቱ በመከሰቱ ይህንን ድርቅን መቋቋም የሚችሉ ዘረመሎች ወይም አዳዲስ ዝርያዎች ወደ ሀገሪቱ እንዲገቡ በሚል ነው ፕሬዚዳንቱ ይህን የፈቀዱት። ነገር ግን ፕሬዚዳንቱ የፈቀዱትን እገዳ ወይም ያነሱትን እገዳ የሀገሪቱ የማህበረሰብ አንቂዎች እንዲሁም በግብርናው ዘርፍ የሚሰሩ አካላት፣ የምግብ ደህንነት ዙሪያ የሚሰሩ ባለሙያዎች እንዲሁ ሌሎች መንግስታዊ ያልሆኑ ድርጅቶች ይህንን በመግለጫቸው አውግዘዋል ማለት ነው። ያወገዙበት ምክንያት ደግሞ አንደኛ ከውጭ ሀገራት ሲገቡ በከፍተኛ ሁኔታ ነው እንግዲህ አሁን inflation የሚባለው ወይም የዋጋ ግሽበት ያለው የዋጋ ግሽበቱ ከፍተኛ ነው። በዛ ደግሞ ለአርሶ አደሩ ተደራሽ ሲሆን እንግዲህ በዝቅተኛ የኑሮ ደረጃ የሚኖረውን አርሶ አደር በከፍተኛ መጠን ሊጎዳ ይችላል እያሉ ነው የሚገኙት። በሌላ መንገድ ደግሞ የጎንዮሽ ጉዳትም አለው እየተባለ ነው የሚገኘው ይህ ዘረመል ከውጭ የሚገባው ማለት ነው። ምክንያቱም አፈሩን መርዛማ ሊያደርግም ይችላል እየተባለ የሚል ስጋትም አለው። ከዚህ በፊት እንግዲህ ይህ ዘረመል ወደ ምስራቅ አፍሪካ ይገባ የነበረው ለጥናትና ምርምር ብቻ ነው። አሁን ግን ለአርሶ አደሮቹ በዘር መልክ እንዲገባ ነው ፈቅደው የነበረ። ነገር ግን ትችት ገጥሟቸዋል። በመሆኑም ክልከላው ወደ ነበረበት እንዲመለስ ጥሪ አቅርበዋል በመግለጫቸው እነዚህ አካላት ማለት ነው። ነገር ግን የኬንያው ፕሬዚዳንት እንግዲህ እነዚህ አካላት ትችቱን ሲያነሱ ምንድነው ያሉት? አንደኛ ውሳኔው ፈጣን ነው፣ በሌላ በኩል ደግሞ ከህዝቡ ጋር ምንም አይነት ምክክር አልተደረገም እገዳው ሲነሳ የሚል ትችት ነው ለካቢኔ አባላት ያቀረቡት። ነገር ግን የኬንያ ባለስልጣናት ደግሞ በሌላ በኩል ምንድነው ያሉት? ከመወሰናችን በፊት ከዓለም የጤና ድርጅት ጋርና ከዓለም የምግብ ድርጅት ወይም ፋኦ ጋር ምክክር አድርገናል እያሉ ነው የሚገኙት። እንግዲህ በዚህ ዙሪያ ላይ ቀጣይ ጉዳያችን እንግዲህ ብዙ የዓለም አቀፍ የመገናኛ ብዙሃን ያነሱት ነው የታይላንድ ጉዳይ። እንግዲህ አንተም ተመልክተህ ይሆናል ብዬ አስባለሁ። በታይላንድ እንግዲህ በመዋለ ህጻናት ማዕከል ውስጥ በተከፈተ የጅምላ ተኩስ 38 የሚሆኑ ሰዎች ተገድለዋል። ከነዚህ ውስጥ ደግሞ እንግዲህ 24 የሚሆኑት 23 የሚሆኑት ህጻናት ናቸው። ተጠርጣሪው የቀድሞ የሀገሪቱ የፖሊስ አባል የነበረ ሲሆን በአደንዛዥ እጽ ዙሪያ ከስልጣኑ ከስራው ተሰናብቷል። በ2021 ወይም ከአንድ ዓመት በፊት ማለት ነው። እንግዲህ ልጆቹ በማዕከሉ በተገኙበት ወቅት እንግዲህ ምሳ ሰዓት የሚባለው ላይ እንግዲህ እዛ እረፍት ወይም nap እየወሰዱ ባሉበት ሰዓት ነው በር ሰብሮ በመግባት እንግዲህ እንደዚህ አይነት አሰቃቂ የሆነ ጉዳት ወይም ችግር ያስከተለው በህፃናት ላይና በማዕከሉ በሚሰሩ ሰራተኞች ላይ ማለት ነው። በጣም ደግሞ የሚገርመው ነገር በዛን ቀን በማዕከሉ 92 ህጻናት ነበሩ የሚከታተሉት ትምህርታቸውን ማለት ነው። ነገር ግን አውቶቡሱ በመበላሸትና በአካባቢው በነበረው በአየር ንብረት ሁኔታ ምክንያት ከ92ቱ ህጻናት የተገኙት 24ቱ ብቻ ናቸው። እንግዲህ አንዳንዴ ትረፍ የተባለ ነፍስ ይባላል። ከ24ቱ ውስጥ አንድ ህጻን ብቻ ነው በህይወት የተረፈው ነው የተባለው። እንግዲህ ይህ የቀድሞ የፖሊስ አባል በርካታ ጥቃቶችን አድርሷል። በመጨረሻም እንግዲህ ሊያዝ ሲል የትዳር አጋሩና ልጁን በመግደል ራሱንም አጥፍቷል ነው የተባለው። ይህ እንግዲህ በጣም አሰቃቂና የሀገሪቱ መንግስትም እንግዲህ በዚህ ዙሪያ ላይ መግለጫ አውጥቷል። አሳዛኝ ድርጊት ነው በሚል ማለት ነው። እንደዚህ አይነት ነገሮች እንግዲህ በጣም እየተለመዱ ነው። በጣም አሰቃቂ የሆኑ ግድያዎች ማለት ነው። ሌላኛው ጉዳይ ደግሞ እዚሁ አሁንም ህጻናት ላይ አንወጣም፣ ህንድ ላይ ነው የምንሄደው። የህንድ ምርት የሆነው ሽሮፕ እንግዲህ ማስጠንቀቂያ ወይም እገዳ ተጥሎበታል በዓለም የጤና ድርጅት። ምክንያቱ ደግሞ በአፍሪካዊቷ ሀገር ጋምቢያ 67 የሚሆኑ ህጻናት ሽሮፑን በመውሰዳቸው ምክንያት ህይወታቸው አልፏል በሚል ነው እንግዲህ የተባበሩት መንግስታት ድርጅት ይህን ማስጠንቀቂያ ያወጣው። በመሆኑም የዓለም የጤና ድርጅት እናቶች፣ ወላጆች ለልጆቻቸው ይህንን ሽሮፕ መስጠት የለባቸውም የሚል ሀሳብ ሰጥቷል ማለት ነው። እነዚህ ሽሮፖች እንጂ ያመረተው የህንድ ኩባንያም ለሽሮፖቹ የደህንነት ማረጋገጫ መስጠት አልቻለም ነው እያለ ያለው የተባበሩት መንግስታት ድርጅት። ሽሮፖቹ እንግዲህ በውስጣቸው ከ23 ናሙናዎች ውስጥ አራቱ መርዛማ የሆነ ንጥረ ነገር በውስጣቸው እንዳለ ነው እንግዲህ እንትኑ ጥናቱ ያረጋገጠው።
በመሆኑም እንግዲህ አሁን የህንድ ወደ አፍሪካ ሀገራትም ሆነ ወደ ሌሎች ሀገራት መድኃኒት በመላክ እንግዲህ የታወቀች ሀገር ናት። እኛም ሀገር ለህንድ መድኃኒቶች አዎ የተለየ እንትንም አለን፣ ምንድነው የተለየ ትኩረትም እንሰጣለን።
በርካታ የህንድ መድኃኒት ይገባል።
ነገር ግን አሁን እንደዚህ አይነት ነገር መከሰቱ ትልቅ ውድቀት ነው እየተባለ ነው የሚገኘው። ይህን ተከትሎም የህንድ ባለስልጣናት የዓለም የጤና ድርጅት ሽሮፖቹን ለህጻናት ሞት ምክንያት መሆናቸውን አረጋግጦ ማስረጃ ይስጠን እያሉ እየጠየቁ ነው የሚገኙት። እንግዲህ ለዛሬ ያስኳቸው የዓለም አዳር መረጃዎች እነዚህ ናቸው። ተሾመ፣
አመሰግናለሁ ማማነሽ ስለመረጃው።
አመሰግናለሁ።